ለምታውቋቸው ሰዎች share አድርጉላቸው። ስለዚህ ስለ ሰባተኛው መቅሰፍት ነው እየሰማን የነበር ነው። እንግዲህ በመጨረሻ ዘመን እግዚአብሔርን የምትክድ በማለት ያስቀምጧታለች። ኢየሩሳሌም የተባለችው የእግዚአብሔር ሕዝብ ያለባት ናት። ባቢሎን የተባለችው እግዚአብሔር አምላክን የካደች ናት። ስለዚህ የመጨረሻው መቅሰፍት ጽዋ በአየር ላይ ነው የፈሰሰው፣ ታላቅ ድምፅ ሰማሁ ማለቱ ከሁሉም መቅሰፍቶች የባሰ መቅሰፍት መሆኑን የሚያሳይ ነው። ለንስሐ የመጨረሻ እድል ቢሰጣቸውም እነዚህ ሰዎች ንስሐ ያልገቡ ናቸው ማለት ነው። እንግዲህ አንዳንድ ሊቃውንት ታላቂቷ ከተማ የሚለውን ስያሜ በአይሁድ መጽሐፍት ውስጥ ለኢየሩሳሌም ወይም ለሮማ የሚሰጥ ነው ብሎ ይናገራሉ። ስለዚህ ዮሐንስ ወደቀች ያላት ከተማ ሮም ናት በማለትም ይናገራሉ። እንግዲህ ሮም ታላቅ ናት። በተለይ አሁንም እንደምታያት ፖፑ ያለባት፣ ካቶሊክ ሃይማኖት በከፍተኛ ደረጃ የሚሄድባት፣ የዓለማችንን ፖለቲካ ተቆጣጥራ የያዘች፣ ለፖለቲካው ዓለም ከፍተኛ የሆነ ቦታ የምትሰጥ፣ የሮም ፖፕ መመረጥ ዓለም ሁሉ በጉጉት የሚጠብቀው እንዲሆን ያደረገው ፖለቲካዊ የሆኑ አመራሮች በከፍተኛ ደረጃ የሚንቀሳቀሱ መሆናቸውን እናያለን ማለት ነው። ስለዚህ የኃጢአት ሁሉ መመንጫ ማስፋፊያ ሮም፣ ከእንደገና ደግሞ እንዲሁ ደግሞ አሜሪካ ናት በማለትም ብዙዎች ስም በመጥቀስ ይናገራሉ ማለት ነው። ከሶስት ተከፈለች የሚለው ለዘብተኞች፣ ተጠራጣሪዎችና አመፀኞች ናቸው በማለት ይናገራል። እንቺ ታላቂቷ ከተማ ለሶስት ተከፈለች ይላል። ግማሹ ለዘብተኛ ይሆናል፣ ምን አገባኝ ምን አገባኝ የሚሉ አይነት ሰዎች ይመጣሉ። ሌሎቹ ሊሆን ይችላል ወይም ላይሆን ይችላል የሚሉ ጥርጣሬ የተሞላባቸው ሰዎች ይኖራሉ። ሌሎቹ ደግሞ አመፀኞች ናቸው በማለት ይናገራል ማለት ነው። ለዘብተኞች ለማንኛውም ጉዳይ ግድ የማይሰጣቸው፣ ምንም ነገር ላይ ግድ የማይሰጣቸው በማለት ያስቀምጣል። ተጠራጣሪዎች መጽሐፍ ቅዱስ መሰረት እያደረጉ ኃጢአት የሚሰሩ ናቸው። አማጽያን ደግሞ ማንኛውም የሞራል፣ የባህል፣ የእምነት እቅድ የሌላቸው፣ ፕሮግራም የሌላቸው፣ በሚሄዱበት የዓለም ከተሞች ሁሉ መቅሰፍት የሚያመጡ ኃጢአተኞች ማለት ነው። እግዚአብሔር የሚጸየፈውን ኃጢአት እንደ መልካም ነገር ተቀብለው የሚሄዱ በማለት ያስቀምጣቸዋል። ደሴቶች ሁሉ ሸሹ፣ ተራሮችም አልተገኙም። ደሴቶችም ለብቻቸው ተነጥለው የሚኖሩ፣ ራሳቸውን በሀብት በንብረት በስልጣን በክብር ከሰው ለይተው የሚኖሩ ሁሉ ለማለት ነው። ስለዚህ ራሳቸውን ለይተው አሁን እንደምታየው ትልልቅ ኢንዱስትሪ የሚገነቡ አሉ። የራሳቸውን ከተማ እየገነቡ ነው፣ ሀብታቸውን የሚያከማቹበት። ስለዚህ እነዛ ሁሉ የሸሹት ሁሉ ምንም ነው ስፍራ ያልተገኘላቸው በማለት ይናገራል። አንድ ታላንት የሚያህል በረዶ ብሎ ያስቀምጧል። ታላንት የክብደት መለኪያ ሲሆን አንድ ታላንት 34.27 ወይም 34.27 ኪሎ ግራም ማለት ነው። ስለዚህ አንዱ ኪሎ ብቻ፣ በደንብ እየሰማችሁ፣ አንዱ ኪሎ ብቻ 34.27 ኪሎ የሚመዝን ማለት ነው። በአዲስ ኪዳን ደግሞ የገንዘብ መጠን ሆኖ ነበረ። አንድ ታላንት 6000 ድራክማ ያህል ነበረ። በበረዶ መውረድ የእግዚአብሔር ቁጣ ኃያልነትን ያሳያል። በአንድ ሰው ላይ 34 ኪሎ በረዶ ወርዶ ሊተርፍ አይችልምና። ስለዚህ ሰዎቹ ግን ይህ ሁሉ የመጣብን በኃጢአታችን ምክንያት ነው ከማለት ይላል። የኑሮ ውድነትን የሚያሳይ ነው። የኑሮ ውድነትን የሚያሳይ፣ ኑሮ ምን ያህል አስጨናቂ እንደሆነ የሚያሳይ፣ እጅግ በጣም ከባድ የሆነ ነገር እንደሚመጣ ጭምር የሚያሳይ ነው። ስለዚህ እግዚአብሔር አምላክ ጨካኝ ስለሆነ ነው እንዲህ ያደረገን እያሉ እግዚአብሔር አምላክን ጭራሽ ንስሐ ከመግባት ይልቅ የሚሳደቡ፣ እግዚአብሔር ላይ አፋቸውን የሚያላቅቁ እያለ ያስቀምጣቸዋል። እግዚአብሔር አምላክ ላይ ምን የሚሉ አፋቸውን የሚያላቅቁ ይሆናሉ። ጨካኝ ነው በማለት ይሳደባሉ። ንስሐ የማይገቡ ናቸው። የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማህበሩ ሁሉ ይውገሩት በማለት ዘሌዋውያን ምዕራፍ 24 ቁጥር 16 ላይ ተናግሯል። ስለዚህ እግዚአብሔር አምላክ በመቅሰፍት የሚቀጣቸው ይሆናሉ። አሁንም ሰማይን እነዚህን ተሳዳቢዎች በበረዶ ወገረቻቸው በማለት ተናግሯል ማለት ነው። ስለዚህ እላያቸው ላይ በረዶ ያቀዘቅዛል፣ በረዶ አቅም ያሳጣል፣ በረዶ ደምን ያደርቃል፣ በረዶ መተንፈስ እንዳይቻል ያደርጋል። ስለዚህ በሁሉም ላይ የሚንቀሳቀሱበትን ኃይላቸውን ሁሉ የሚያሳጣ ታላቅ መቅሰፍት ወደዚች ምድር እንደሚመጣ የዮሐንስ ራእይ ምዕራፍ 16 ይሄን ነግሮን እጅግ በጣም ደስ በሚል ሁኔታ አስተምሮን እንግዲህ የዮሐንስ ራእይ ምዕራፍ 16 ትርጉሙ በዚህ መልኩ ይዘጓል ማለት ነው። እንግዲህ እነዚህ መቅሰፍቶች እያሰብን እግዚአብሔር አምላክ በምድር ላይ ምን ሊያመጣ እንደሚችል እያሰብን እንቀመጣለን ማለት ነው። ምዕራፍ 17 ደግሞ ይቀጥላል። ስለዚህ ምዕራፍ 17ን እንቀጥል ወይስ ይብቃ? ይቀጠል ወይስ ይብቃ? ይህንን ታሰላስሉታላችሁ። Mic ማንሳት ይቻላል ወይስ ምዕራፍ 16ን በደንብ ይዩትና እንግዲህ ምዕራፍ 17ን ደግሞ በደንብ
ጂቱ አለች አዳሚ።
እኔ እንጃ፣ እኔ አላወኩም። እዩዋት እስኪ።
እንዲደረግ ብትኖር አሪፍ ነበር።
ስለዚህ 17ን ቀጥለው።
አለው ብላለች። በቃ እንቀጥለው።
እሺ። ያስቀምጣል። ግልሙትና አመንዝራነት በመጽሐፍ ቅዱስ ውስጥ የአምልኮት ወይም የጣዖት አምላኪነትን የሚያሳይ ነው ብሎ ያስቀምጣል። ስለዚህ ታላቂቷ ጋለሞታ የተባለችው በእግዚአብሔር ላይ አምፃ የራሷ ሌላ አምላክን ያበጀች፣ እግዚአብሔር አምላክን የካደች ማለት ነው። ስለዚህ ይቺ ከተማ ማናት የሚለውን እናየዋለን ማለት ነው። ታላቂቷ ጋለሞታ በማለት ይቺ ታላቂቷ ጋለሞታ የተባለችው ማናት፣ ምንድን ነው የሚለውን እናያለን። እንግዲህ በዚህ ይሄ ክፍል የባቢሎን ውድቀትን ጭምር የምናይበት ነው። ባቢሎን የተባለችው የኃጢአት ከተማ፣ ኃጢአት የተሰራባት ከተማ ናት ብለን ተናግረናል። ስለዚህ ይቺ ኃጢአት የሚሰራባት ታላቂቷ ከተማ መውደቂዋ መድረሱን የሚናገር ክፍል ነው። ባቢሎን በኤፍራጥስ ወንዝ አጠገብ ከዛሬዋ የኢራቅ ዋና ከተማ ባግዳድ 80 ኪሎ ሜትር በስተ ደቡብ የነበረች ከተማ ናት ማለት ነው። ከዋናዋ ከተማ 80 ኪሎ ሜትር ወጣ ብላ ያለች ናት። ዘፍጥረት ምዕራፍ 11 ቁጥር 9 ላይ አለ። ባቤል ድብልቅልቅ ካለው የመጣ ቃል ሲሆን ባቤል ይላል። ባቤል ማለት ድብልቅልቅ ማለት ነው፣ የተደበላለቀ ማለት ነው። ስለዚህ እቺ ባቢሎን የምትባሏ የመጀመሪያ የሰው ልጆች ቋንቋ የተቀያየረበት ስፍራም ያለባት ቦታ ናት። ጥንታውያን ሱማሪያን ካዲንግራ ተብሎ ይታወቃሉ። የአማልክት በር ብለው ይጠሯታል። ብዙ አማልክት የነበሩባት ስለነበረች የአማልክት በር ብለው ይናገሯታል። ከ2000 ክልቅ ጀምሮ በኡር ስር መስተዳደር የተመራች፣ ይሄ እነዚህ ጥንታውያን መሬት እንትን ድንጋይ ላይ ቅርጽ የሚቀርጹ፣ ጣዖታትን የሚያመልኩ የነበሩባት ሀገር ናት ማለት ነው። እቺ ኢራቅ በነገራችን ላይ አባታችን አብርሃም የዚች ሀገር ተወላጅ ነው። እሺ፣ አባታችን አብርሃም ከዚች ከባቢሎን የወጣ ነው። እንግዲህ ታሪኩን ሄዳችሁ ስትመለከቱ ካራ ተብላ ትጠራለች። እዚህ ከተማ ውስጥ ይኖር ነበረ። ጣዖት አምላኪ ነበረ። የተቀረጹ ነገር የሚያመልክ ነበረ። እግዚአብሔርን ፍለጋ ወጣ። እግዚአብሔርን ሲፈልግ በመንገድ ላይ እግዚአብሔርን አገኘው። እምነቱ ታላቅ እንደሆነ ታያለ። ስለ እምነቱ በእግዚአብሔርና በእሱ መሃል ምልክት ተደረገ እየተባለ የተነገረለት ከዚች አደገኛ ከሆነች ከተማ የወጣ ነው። እቺ ከተማ ባቢሎን ተብላ የምትታወቀው እነ ዳንኤል የነበሩባት፣ የእስራኤል ሕዝቦች በባርነት ብዙ ጊዜ የተገዙባት፣ ስቃይ መከራ ያዩባት፣ እነ ናቡከደነጾርን የመሳሰሉ አደገኛ የነበሩ አመራሮች የነበሩባት በጣም ከባድ ከተማ ናት። ስለዚህ ከተማ እጅግ ታላቅ የሆነ ሲሆን እንግዲህ ሀሙራቢ ተብሎ ይጠራል። ሀሙራውያን ተብሎ የሚጠሩት የአሞራውያንን መንግስት የጣልክ እያልን መዝሙረ ዳዊት ላይ የምንጠራው አሞራውያን ተብሎ የሚጠሩት እነዚህ ናቸው ማለት ነው። አሞራውያን ተብሎ የተጠሩት አሞር በሚባሉ ልጅ ነው። እንግዲህ እንደምታውቁት አሞር የማን ልጅ ነበረ? አሞር የማን ልጅ ነበር? ታላቅ ልጅ ነው አይደል? አሞር ከጥፋት ውሃ በኋላ አሞር ታላቅ ልጅ ነው ካልተሳሳትኩ። አሞር ታላቅ ልጅ ነው። አንዱን አሞር ብላ ጠራችሁ ይላል ታላቂቷ። ታናሺቷ ደግሞ ሁለተኛው ልጅ ማን ብላ ጠራችሁ ነው የሚለው። ሁለቱ ወንድማማቾች ናቸው። ኢራቅ፣ ኢራን፣ እነዚህ ምንድን ናቸው? ጆርዳን የአንድ አባት ልጆች ናቸው። የሎጥ ልጆች ናቸው። እሺ፣ አሞር አሞራውያን ተብሏል። በአሞር አሞራውያን፣ ኬልቅያውያን በኬልቅያውያን እንደዚህ እያለ ይገልጻቸዋልና ሌላ ጊዜ በስፋት እናያለን። ስለዚህ አሞር ማለት የሎጥ ልጁ ከልጁ የወለደው የእሱን ዘር ተክተው የሄዱ በእሱ ዘር የተቆጠሩ ናቸው። ባቢሎን ኢየሩሳሌምን ያጠፋ ስለሆነ፣ በኢየሩሳሌም ጥፋት ያመጣ ስለሆነ፣ እነዚህ የባቢሎን ምሳሌነቷ ወይም ባቢሎን ተብላ ስትጠራ እግዚአብሔር ላይ ያመፀች ከተማ እንደማለት መሆኑን መያዝ ይኖርብናል። የግዴታ ኢራቅ ብቻ ሳትሆን እግዚአብሔር ላይ ያመፁ ከተሞች ሁሉ ባቢሎናውያን ተብለው ይጠራሉ። ለእግዚአብሔር የተገዙና የእግዚአብሔር ማደሪያ የሆኑ ሀገራት ደግሞ ኢየሩሳሌም ተብለው ይጠራሉ። ስለዚህ ኢትዮጵያ ምን ተብላ ትጠራለች? ዳግማዊቷ ኢየሩሳሌም ተብላ ኢትዮጵያ ትጠራለች ማለት ነው። ሌሎቹ ግን ባቢሎን ተብለው ይጠራሉ። ይሄ በሚጠፋ ነገሮች ላይ የተመሰረቱ ማለት ነው። ወደ ትምህርታችን እንመለስ። ይሄን ያህል ካወቅን ወደ ትምህርታችን እንመለስ። ሰባቱን ጽዋ ከያዙ ከሰባቱ መላእክት አንዱ መጥቶ ና ብዙ ውሃዎች ላይ የተቀመጠችውን ታላቂቷን ጋለሞታ ፍርድ አሳይሃለሁ አለው። የምድርም ነገስታት ከእርሷ ጋር ምን አሉ? ሴሰኑ። መሴሰን ታውቃላችሁ? መዘሞት ማለት ነው። በምድር የሚኖሩ ከዝሙቷ ወይን ጠጅ ሰከሩ። እሷ በጣም ከማስከሯ የተነሳ ከእሷ የዝሙት ቃል እየተቀበሉ ሰከሩ ብሎ ተናገረኝ አለ። እንግዲህ ስካር ማለት አምልኮት፣ ሕሊናን ማጣት፣ ራስን መግዛት ማጣትን የሚያሳይ ሲሆን እንግዲህ ከእርሷ ጋር የነበሩት ሁሉ ምን አሉ? ሴሴኑ ወይም ደግሞ ኃጢአት አደረጉ በማለት ይናገራል ማለት ነው። ታላቂቷ ጋለሞታ የተባለችው የእውነተኛው መሲህ ቤት ቤተክርስቲያን በንጽሕት ድንግል የምትሞሸር ስትሆን ወይም የምትመሰል ስትሆን፣ ያኛው ግን ይሄ ኃጢአት የሚደረግባት ግን የሐሰተኛው መሲህ ቤት ተብላ ትታወቃለች። ጋለሞታ ተብላ ትጠራለች። ሴቲቱ ተብላ ተነግሯታል ማለት ነው። እቺ ጋለሞታ የሆነችዋ ሴቲት ማለት ነው። የኃጢአት በማለት እንጂ የሆነች እንደዚህ መልኳ ያማረ ቆንጆ የሆነ ሴት እንዳትጠብቁ። ኃጢአት መስራት የኃጢአት መነሻ ከውበቷ ከክብሯ ሰዎችን ከመማረኳ የተነሳ ለዛች ከተማ ኃጢአት ተገዙ እያለ ነው ያለው። በገንዘብ፣ በኢኮኖሚ፣ በብር፣ በተለያዩ ነገሮች መግዛትን የሚያሳይ ነው። በብዙ ውሃዎች ላይ የተቀመጠች ሲል ብዙ ውሃዎች የሚላቸው ብዙዎችን መንግስታቶችን የሚናገር መግዛቷን የሚናገር ነው። ስለዚህ በብዙ ውሃዎች ሲል ውሃ በሁሉ ቦታ ይዳረስ አይደለ? እነዛ ውሃዎች ላይ ሁሉ የሰለጠነች ናት ይቺ ከተማ ነው። ብዙ አስተሳሰቦች፣ ፍልስፍናዎች፣ ኑፋቂዎች እና ክህደቶች መሰብሰቧን ለመግለጥ የተነገረ ቃል ነው። የጥንት ባቢሎን አንቺ በብዙ ውሃ አጠገብ የተቀመጥሽ ተብላ ተነግሮላት ነበረ፣ በዚህ በትንቢተ ኤርሚያስ 51 ቁጥር 15 ላይ ማለት ነው። ስለዚህ ይቺ ባቢሎን ተብላ የምትጠራ በብዙ ከተሞች በብዙ መንግስታት የተከበበች፣ ብዙ መንግስታቶች የሚያዩዋት፣ ብዙ መንግስታቶች የሚወዷት፣ ለእሷ ውበትና ቁንጅና ብለው የተገዙላት የተንበረከኩላት መሆኑን የሚያሳይ ነው ማለት ነው። ባህሎችና ቋንቋዎችን ገዝታ ነበረና፣ ስለዚህ የብዙ ባህሎችን የብዙ ቋንቋዎችንም የገዛች ስለነበረች፣ የተንበረከኩላት ስለነበረች፣ የምድርም ነገስታት ከእርሷ ጋር ሴሰኑ። ባቢሎን ራሷ ራሷ የኃጢአት ማዕከል ሆና አትቀርምና ለሌሎችም ጭምር share እንደምታደርጋቸው ይናገራል። ዛሬ ዛሬ በአሜሪካ መራሹ ወይም ደግሞ የአሜሪካ የሚባለው አላ ትልቁ እንግዲህ ወደ ዓለም የሚያሰራጨው፣ ስለዚህ ርዕዮተ ዓለሙን ያንቀሳቅሳል ማለት ነው። አሁንም እንደምታዩት የተለያዩ ሀገሮች ላይ ዛቻ፣ እኔ ብቻ ነው የምደመጠው፣ እኔን ብቻ ውደዱኝ፣ ወደ እኔ ለመግባት ከመሞከር ገነት መግባት ይሻላል ምናምን እያለ ራሱን እያካበደ ያሳያል። ወደ ቀደመ ክብሯ አሜሪካንን እንመልሳታለን እያሉ የሚናገሩት ልክ እንደ ባቢሎን በወቅቱ እንደነበረችው ሁሉን የምትስብ፣ ሁሉን የምትገዛ፣ አምላክን የምታስክድ ከተማ እንድትሆን እንግዲህ ምን ያህል እንቅስቃሴ ዓለም ላይ እየተከናወነ እንደሆነ እናያለን። አሜሪካንን የሚወዱና ለአሜሪካ የሚያሸረግዱ እነ ኔቶን ጨምሮ ትልልቅ ድርጅቶች እንግዲህ በምን ያህል ደረጃ ከስር ከስር እንደሚሉ እናያለን። እንዲሁ የኛው የቅርብ ጎረቤት የሆነችንም ግብጽ ጭምር ማየት እንችላለን። በነገራችን ላይ ለዚህ ለሐሰተኛው መሲህ መምጣት ትልቁ ሚና የምትጫወተው ግብጽ ናት። በዛው ልክ ለ60 ዓመታት ያህል ማንም የሌለበት ምድረ በዳም ጭምር እንደምትሆን ትንቢት ተነግሮባታል። ባዷን የምትቀር ደረቅ መሬት፣ የሚበላ የሚጠጣ ነገር የምታጣ እንደሆነ ያውቃሉ። እነሱም ይህን ስለሚያውቁ ዛሬ ኢትዮጵያ ላይ በእንደዚህ አይነት ሁኔታ የሚነሱት ማለት ነው። በመንፈስ ወደ በረሃ ወሰደኝ ይላል። የስድብ ስሞች የሞሉበት ሰባት ራሶችና 10 ቀንዶች ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። ምን ይላል? ሰባት ራሶች፣ 10 ምን አለው? ቀንድ። ቀይ አውሬ ነው ደግሞ አውሬው አለ። ሴት ተቀምጣ አየሁበት አለ። ሴቲቱ በቀይና በሐመራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆች ተሸልማለች ተሸልማ ነበረ። በእጇም የሚያስጸይፍ ነገር የዝሙቷ ርኩሰት የሞላበትን የወርቅ ጽዋ ያዘች አለ። በግንባሯ ሚስጥር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድረ ርኩስ እናት ተብሎ ተጽፎባታል ይላል። የምመለከተው ነገር 10 ጭንቅላት ያለው፣ 10 ቀንዶች ያሏት፣ በግንባሯ ላይ የተለየ ጽሑፍ ያለባት፣ በዛ ላይ በእጇ ላይ ደግሞ የኃጢአት የዝሙት መንፈስ የሞላበት የእርክስና ልኬት የተለካበት ጽዋ ይዛለች ይላል። ከዛ ላይ ምን ይላል? ሴቲቱ በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ስለ ክርስቶስ በመሰከሩት ክርስቶስን በወደዱት ላይ ሰክራ ታቢያ ራሷን ከፍ አድርጋ አየሁ። ወደ በረሃ ወሰደኝ ያለው የባቢሎን ሁኔታ የሚገልጥ ሲሆን ባህር ልምላሜን sorry ባህር ልምላሜ የሌለው እንትን በረሃ ልምላሜ የሌለው፣ ተተክሎበት ፍሬ የማያስገኝ፣ ተተክሎ የማይበቀልበት፣ ሰው ቢሄድበት በጥም የሚሞትበት፣ ባዶ ራቁት የሆነ መሆኑን የሚያሳይ ነው። ስለዚህ ከሕይወት የራቀች ለማለት አንድ ከሕይወት የራቀች ብሎ ሲናገር ነው እንጂ እልም ያለ በረሃ ላይ ሄዶ አቁሞታል ማለት አይደለም ትርጓሜው። ምንም እንኳን በሀብቷ ብትበለጽግም ነገር ግን ደረቅ ናት በማለት ይናገራል። ሀብት፣ ገንዘብ፣ ሁሉም ነገር ቢሞላት ግን መንፈሳዊ ልምላሜ ውስጧ የሌለባት እርኩሰት ብቻ የተሞላች መሆኗን ሲናገር ነው። የስድብ ስሞች የሞሉበት ነው ይላል። የስድብ ስሞች የተሞሉ ሐሳዊ መሲህ ለራሱ የሚሰጣቸው የተሳሳቱ ክብሮች እና በእግዚአብሔር ላይ የሚናገራቸው የክህደት ትምህርቶቹ ናቸው በማለት ይናገራል። እነዚህ የሐሰት ስሞች ተብሎ የተጠሩት ራሱን አምላክ ይላል፣ ራሱን ፈጣሪ ነኝ ይላል፣ ራሱን አዳኝ ነኝ ይላል። ስንት? ሶስት። ራሱን መሲህ ነኝ ይላል። ከዛ ወዲያ እግዚአብሔርንም የሌለ በቃ ጨካኝና ምንም በቃ አቅም የሌለው በማለት ይናገራል። እግዚአብሔር ይቅር ይበለን። ሊመለክ የማይገባው ነው በማለት ይናገራል። በቅዱሳን ላይ የሚለጥፋቸው የክህደት ትምህርቶች፣ ስቦች፣ ስድቦች ተብለዋል። ዛሬ የምናያቸው የእሱ ርዝራዦች ናቸው። ዛሬ እንደፈለጉ ቅዱሳንን የሚሳደቡ፣ ቅዱሳን ላይ የሚነሱ። ሰባት ራሶች 10 ቀንዶች በማለት ይናገራል። ይህም በተመለከተ በምዕራፍ 13 ላይ ስንማረው አይተን ከነበረ ያለው መመልከት እንችላለን፣ ወይም ተመሳሳይ ነው። በተጨማሪም ሰባቱ ራሶች አውሬው የሚያስነሳቸው ኃጢአቶች የኃጢአት መንግስታት ናቸው። ስለዚህ ሰባት ራስ ተብሎ የተጠሩት የኃጢአት መንግስታቶች ናቸው። በሌላ በኩል ሰባቱ የዓለም ማዕከላውያን ስርዓቶች ናቸው የሚሉ ምሁራንም አሉ። ሌላው ዓለም ወደ አንድ ወጥ ስርዓት ወይም ደግሞ ይሄ globalization፣ sorry ንግግሩ የሚለው ይሄ ዓለምን በአንድ አይን የመመልከት፣ global ኧን አንድ አድርጎ ጠቅልሎ በአንድ አይን የመመልከት፣ ይሄ ተበታትኖ ያለው ነገር እንደ አንድ መሪ ከአንድ አካባቢ በሚተላለፍ ስልጣን እንድትመራ የማድረግ እቅድና ፕላን ያለው ሂደት ነው። ስለዚህ ለስርዓቷ ማስፈኛ የምትጠቀምባቸው ናቸው በማለት ያስቀምጣል። እንግዲህ ለዚህ ለአንድ ዓላማ ወይም ዓለምን በአንድ ዓላማ ለመግዛት ከሚፈልጉባቸው ዋና ዋና ነጥቦች የመጀመሪያው ፖለቲካ ነው። የመጀመሪያው ፖለቲካ ነው። ሁለተኛው ኢኮኖሚ ነው። የኢኮኖሚ ድቀት ማምጣት፣ በዓለም ላይ ያለውን ኢኮኖሚ በአንድ ቁጥጥር ስር አድርጎ ሲፈልጉ ኢኮኖሚ በአንድ ቁጥጥር ስር አድርጎ ሲፈልጉ ከፍ ማድረግ፣ ሲፈልጉ ዝቅ ማድረግ። ሌላው የፖለቲካ እይታ ነው አይደለ? አንደኛው በፖለቲካቸው ሁሉን ነገር ማድረግ፣ እነሱ የፈለጉትን ያድናሉ፣ የፈለጉትን ያደቃሉ፣ የፈለጉት ላይ ማዕቀብ ይጥላሉ፣ ወደ ድህነት ወደ ልመና እንድንገባ ያደርጋሉ። ስንለምን እንገዛላቸዋለን። ሌላው ሶስተኛው ፋይናንስ ስርዓት፣ የገንዘብ ቁጥጥሩን ሁሉም በየሀገሩ የነበረውን የገንዘብ ቁጥጥር ማጥፋት። እንግዲህ አሁን እነ ራሽያ ምናምን እያየን ያለ ነው። ቶሎ ብሎ ይሄ የአሜሪካንን ዶላር የማጥፋትና ወደዛኛው የመቀየስ አቋም እያየን ያለ ነው። ይህን ያነበቡ ክፍሎች ለመዋጋት የሚሄዱት ነው። ግን ከመሆን ወደኋላ አይልም። የኢኮኖሚ ስርዓቱን ፋይናንሱን ከአንድ ቦታ ለሌላ እንዲለቀቅ ማድረግ፣ ብዙ የእግዚአብሔር ከተሞችን በድህነታቸው መጠቀም፣ መያዝ፣ መግዛት፣ ዕዳ እንዲኖርባቸው ማድረግ። ሌላው የመረጃ ስርዓት ነው። ሌሎች ጋር ያለውን መረጃዎች በማጥፋት ከአንድ ቋት ብቻ የሚወጣ መረጃን ዓለም እንዲያምን ማድረግ፣ እንደነ ቢቢሲ አይነት፣ ሌሎችን እንደምንመለከተው አይነት ማለት ነው። ለምሳሌ አልጄዚራ የአረቡ ሀገር ይመስላል እንጂ አይደለም። ዋናው ስራው ለሚነሱ ጦርነቶችን ወይም ሊነሱ ያሰቡ ነገሮችን ማስፋፋት፣ ሰው ሰላም እንዳያገኝ ማድረግ፣ ሰዎች የሚረጋጉበት አይነት የመረጃ መረብ እንዳይኖራቸው ማድረግ። ሌላው የመገናኛ ስርዓት፣ እነዚህ ቴሌኮሙኒኬሽን ምናምን ሰው ከሰው ጋር የሚገናኝባቸውን ቦታዎች በእነሱ ቁጥጥር ስር ማድረግ። ለምሳሌ ከምድር ቢሆን ሰዎች ይቆጣጠራሉ፣ ከህዋ ላይ መልቀቅ ሳተላይቶች እንደዚህ። ሌላው የእምነትና ስርዓት፣ ይሄ ባህልን፣ ወግን፣ እነዚህን ነገሮች ማጥፋት።
ሃይማኖትን ወደ አንድ ቦታ መሰብሰብ፣ ሃይማኖትን ወደ አንድ ቦታ መሰብሰብ፣ በአንድ ቦታ ማምለክ ይቻላል የሚል ሀሳብ የሳውዲው መሪ ትራምፕ፣ ከዛ ወዲያ የግብፁ ሰውዬ ምናምን የተስማሙት፣ ከዛ ወዲያ ደግሞ ይሄ ካቶሊኩ፣ ሙስሊሙ፣ ይሄ Abrahamic family የሚባለው ነገር መመስረት ማለት ነው። ሌላው የሚዲያ ስርዓት ነው። ሚዲያ ማለት ይሄንን ጨምሮ በሚዲያ መዋጋት አላማቸው፣ እቅዳቸው በደንብ እያስተዋላችሁ የሚዲያ ውጊያ መክፈት ነው። ቤተክርስቲያን ላይ፣ ኦርቶዶክሳውያን ላይ፣ በዓለም ላይ ሁሉ ያሉት ላይ የሚዲያ ውጊያ ተከፍቶብናል፣ አላወቅንም። እኛም እነሱ በከፈቱት የሚዲያ challenge challenge ማድረግ ካልቻልን ኢትዮጵያም የሚቀጥለው የምንመለከተው የሚዲያውን ጦርነት እንደምትሸነፍ ነው። ቤተክርስቲያን ቀድማ አልነቃችም። በዓለም ላይ ያሉት ምናልባትም ግብጽ ያሉት ነቅተዋል፣ ሶሪያ ያሉት ነቅተዋል፣ ራሽያ ያሉት ነቅተዋል፣ ህንድ ያሉት ነቅተዋል። ግን የምስራቅ አፍሪካ ላይ ያለን አብያተ ክርስቲያናት ኤርትራን ጨምሮ ኢትዮጵያ እንዳንቀላፋን ነው። የሚዲያ ጦርነቱ almost ጥሩ አይደለም። ለዚሁ ዓላማ ተብለው ወደ ተለያዩ ሀገራት የልምድ ልውውጥ በሚል የሚጓዙ የሚሄዱ ሃይማኖተኛ የሚመስሉ የሃይማኖት ካባ የለበሱ ሰዎች ለተሞክሮ ልምድ share ለመደራረግ ምናምን እየተባሉ እየተላኩ ለዚህ ዓላማ እንዲመቻቸው በሚዲያ ነቅተው እንኳን እየተንቀሳቀሱ ያሉ ሰዎችን አንድም በገንዘብ በመግዛት፣ አንድም ከሀገር በማስኮብለል፣ አንድም በማሰር፣ አንድም በማስፈራራት ሰዎች የሚዲያ ስርዓት ውስጥ እንዳይገቡ ማድረግ፣ እውነተኛውን የእግዚአብሔርን ቃል ሰብከው እንዳያስተምሩ፣ ሰዎች መረጋጋት እንዲያገኙ የሚያደርጉ ሚዲያዎችን የማጥፋት ስርዓት ይሰራሉ። ይህንን ነቅተን በሚዲያ ካልተንቀሳቀስን የዛሬ 3-4 ዓመት የኢትዮጵያ ኦርቶዶክስ ቤተክርስቲያን ጭምር ወደዚሁ የመሸነፍ ስርዓት ውስጥ ትገባለች ማለት ነው። አትነሳም። አሁን ሩጫው የባነነ መሆን አለበት። እንግዲህ ይህ ሁሉ በእኛ ዘመን እያየነው ነው። ግን እናንተ የምትወልዷቸው ልጆቻችሁ ምን ይሆናሉ ነው ጥያቄ። የምንወልዳቸው ልጆች finally ምንድን ነው የሚያገኛቸው? የሚገርም ነው። ግን በነገራችን ላይ ይህን ትምህርት እንደምንማር ስለሚታወቅ almost ሰው የሌለበት ሚዲያ ላይ መጣናል። አሁን ራሱ እስቲ ከሰራ ልውጣና እዛ ልሞክረው። እስኪ ድጋሚ ካስገቡኝ ልውጣ። ይህን ቤት ግን follow አድርጉት አንዴ። እስኪ ደግመን እነዚህን ሰባቱን ነገር እናያለን። ኧረ ምን ያላደረግኩት ነገር አለ? ማነሽ ግን ሁሌ አለሻ። እኔ እኮ ካለ ምክንያት ይሄ ቤት እየጠፋ እንደሆነ እንዳልሆነ አላወቅኩኝም። እግዚአብሔር አምላክ ይወቀው። እሺ እንጀምር። ቀረጻው ተጀምሯል። አይ እሺ እንጀምር። ስለዚህ እዚህ የዮሐንስ ራእይ እግዚአብሔር አምላክ ያስተምረን። እዚህ የዮሐንስ ራእይ ምዕራፍ 17 ላይ ምዕራፍ 18 ላይ 17 ይቅርታ፣ ምዕራፍ 17 ላይ ሰባት ራሶችና 10 ቀንዶች ያሉት እያለ ያስቀምጣል፣ ይናገራል። እንግዲህ ሰባት ራሶች የተባሉት 10 ቀንዶች የተባሉት ይሄ ዓለምን የሚመሩበትና ዓለምን የሚቆጣጠሩበት፣ ዓለምን ለመግዛት የሚሄዱበት፣ ዓለምን የሚገዙትም ጭምር ናቸው በማለት ይናገራል። ስለዚህ አንደኛው የፖለቲካ ስርዓት ነው፣ ዓለምን የሚገዙበት። እነዚህ ሰባቱ ራሶች የተባሉት አውሬው የሚያስነሳቸው የኃጢአት መንግስታት ናቸው በማለት ይናገራል። ይሄ አውሬው የተባለው ዓለምን ሊገዛበት የሚፈልግበት የኃጢአት ስርዓት የሚሰራበት ወይም ደግሞ ኃጢአትን የሚያስፋፋበት መንገድ በማለት ያስቀምጠዋል። የመጀመሪያው ፖለቲካ ነው። የመጀመሪያው ፖለቲካ፣ እነዚህ ሰባት ራስ የተባሉት እነዚህ ናቸው። ከዚህ በኋላ የምንዘረዝራቸው ነው ብለናል። የመጀመሪያው ፖለቲካ ነው። ፖለቲካን ወደ አንድ ማምጣት፣ እነሱ የፈቀዱት እነሱ ያሉት እንጂ ሌላው መኖር የማይችልበት አይነት የፖለቲካ ስርዓት መመስረት፣ ያልተረጋጋ ሰው ተረጋግቶ ተስፋ አድርጎ እንዳይቀመጥ የሚያደርግ የሚያስጨንቁ ፖለቲካዎችን መስጠት። እንግዲህ ሀገራችን እንደምንመለከታት ኢትዮጵያ እዚሁ ካለንበት ስንነሳ ከአንዱ ማጥ ወደ ሌላው የፖለቲካ ማጥ ነው ስንሸጋገር የምንመለከተው። ዓለማችን በጠቅላላ በእንደዚህ አይነት መንገድ የምትበላ ናት ማለት ነው። አንዴ እስራኤል፣ አንዴ ኢራን፣ አንዴ የሆነ ቦታ ምንም መረጋጋት የሌላት ዓለም በቃ በጦርነት ብቻ እንድትሞላ የሚደረግ የመጀመሪያው አዳዲስ የሆኑ የፖለቲካ ስርዓቶችን መመስረት ነው። ይሄ የዲያብሎሱ ወይም የሀሳዊ መሲህ እቅድና ፕላን ነው የመጀመሪያው። ሁለተኛው የኢኮኖሚ ስርዓትን ማፋለስ ነው።
ኢኮኖሚውን በአንድ ባንክ ወይም በአንድ አገዛዝ ስር ማድረግ፣ ሰዎች በራሳቸው ገንዘብ እንዳይነግዱ፣ ሰርተው እንዳይለዋወጡ ማድረግ፣ ፈንድ የሚያደርገው ከአንድ ቦታ ብቻ፣ ሀሳቡን የማይቀበል ከሆነ፣ ስርዓቱን የማይቀበል ከሆነ በኢኮኖሚ መቅጣት፣ የኢኮኖሚ ውድነትን ማምጣት። እነዛ ሰዎች የሚጎዱት ነገር የለም። ለሀሳቢው ራሳቸውን አሳልፈው የሰጡት የሚጎዱት ነገር ስለሌለ በሀብትም በገንዘብም በተለያዩ ነገሮች የተደራጁ ስለሆነ እንደዚህ አይነት ስርዓትን ማስፈጸም፣ እንዲፈጸም ማድረግ ትልቁ ፕላናቸው ነው። ሌላው የፋይናንስ ስርዓት ነው። ለምሳሌ አሁን ኢትዮጵያ የስንት ብር የዓለም ዕዳ አለባት እያሉ ነው የሚያወሩ። እንደ ቀልድ እየተወራ የነበረው ከባድ ነው። ይኸው እንግዲህ እዚህ የዮሐንስ ራእይ ላይ አስቀምጦታል። የመጀመሪያው ፖለቲካ፣ ሁለተኛው economically ድቀት ማምጣት ነው። በጦርነት ይሁን በተለያዩ ነገሮች ምናምን ይሄ በቃ የኢኮኖሚ መሸበር እንዲኖር ማድረግ። የሚቀጥለው part ደግሞ የሚሆነው ኢኮኖሚ ስርዓትን ማድቀቅ ከተጀመረ በኋላ የሚቀጥለው ክፍል ምንድነው የሚሆነው? የፋይናንስ ስርዓትን ማበላሸት፣ ፈንድ አለማድረግ፣ እግዚአብሔርን የሚፈሩ ሀገራት እንዳያድጉ ማድረግ፣ ደግሞ በእግዚአብሔር ላይ አፋቸውን ለመክፈት የተዘጋጁትን ደግሞ በፋይናንስ መደገፍ፣ በኢኮኖሚ መደገፍ፣ ታላላቅ የሆኑ የእግዚአብሔር መንግስታት ሊከበሩበት የሚችሉበት ቦታ ላይ ያለው ሁሉ ማፈራረስ ነው። ሌላው የመረጃ ስርዓትን ምን ማለት ነው? የመረጃ ስርዓትን ምን ማለት ማበላሸት። የመረጃ ስርዓትን ማበላሸት፣ የመረጃ ቋቱ ከአንድ ቦታ ብቻ እንዲሆን እንደነ ቢቢሲ፣ እንደነ አልጄዚራ፣ ሲኤንኤን ምናምን ብለን እንደምናያቸው። ስለዚህ እንደነዚህ አይነት ሚዲያዎች እንዲኖሩ ማድረግ ነው። ሌላው የመገናኛ ስርዓትን ምስቅልቅሉን ማውጣት፣ በመገናኛ ስርዓት ማንም ሰው እንቅስቃሴ እንዳያደርግ እነዚህ ቴሌፎን፣ የተለያዩ የተባሉ ነገሮችን በጠቅላላ ምን ማድረግ መያዝ። የትኛውም system በሲም ውስጥ በሚባል ሲም በሚባል እንግዲህ ቴክኖሎጂ የተማራችሁ ሰዎች ታውቃላችሁ፣ ወደ አንድ ቋት እንዲገባ ማድረግ፣ ከዛ ላይ የማንንም እንትን መበርበር፣ ያለ ፍቃድ ገብቶ ማግኘት፣ እንደዚህ አይነት ነገሮች ይከናወናሉ። ሌላው የእምነትና ስርዓት፣ ይሄ ስድስተኛው እምነትና ስርዓትን የሚያጠፉ ናቸው። Abrahamic family በማለት ሙስሊም፣ ኦርቶዶክስ፣ ክርስቲያን ምናምን ይሁዲ አንድ ቦታ ማምለክ እንዲችሉ አሁን ተሰርቷል። ሳውዲ ውስጥ ምናምን እንደዚህ አይነት ነገር እየመጣ ነው። ድሮ በሃይማኖታቸው ጥብቅ የነበሩ ሀገራት ምን እየሆኑ ነው ያሉት? እየላሉ፣ ራቁትነት መሄድ ምናምን እየፈቀዱ ነው የሚገኙት ብዙዎቹ። ስለዚህ የእምነት ስርዓትን ወይም ደግሞ የእምነቱንና የባህልን ስርዓት ማፋለስ ነው የሚቀጥለው ስራ። ሰባተኛው እኛን የሚመለከት ነው። በተለይ ኢትዮጵያኖችን ጭምር በከፍተኛ ደረጃ ይመለከታል። ሁሉም የሚመለከተን ቢሆንም አሁን ላይ ያለውን ነገር በደንብ አድርጋችሁ እንድታስተውሉ ያስፈልጋል። የሚዲያ ስርዓት የሚባል ይሄ ሀሳዊ መሲህ የሚፈልገውን ነገር በሚዲያ በኩል ማስተላለፍ። ለምሳሌ ኢትዮጵያ በሃይማኖቷ፣ በእምነቷ፣ በባህሏ፣ በስርዓቷ ጥብቅ ናታ። እነዚህን ነገር መናድ፣ በሚዲያው በኩል መናድ፣ ለዚህ ዓላማ የተመረጡ ሰዎችን በሀብት፣ በገንዘብ፣ በቤት እያሽቆጠቆጡ ብዙዎቹን ወደዛ መማረክ። ስለዚህ ይህን ውጊያ መዋጋት የሚቻለው በእጅና በመተኳኮስ ሳይሆን ሚዲያን በሚዲያ ነው መዋጋት የሚቻለው። ምን ያህል ነው ሚዲያዎቻችን ጠንክረው፣ ምን ያህል ነው የሚዲያ ባለቤቶቻችን መጽሐፍ ቅዱስን አውቀው እየሰሩ ያሉት፣ ምን ያህል ነው ሚዲያዎቻችን የሚመጣውን ነገር አውቀው እየሰሩ ያሉት የሚለው ጥያቄ ምልክት ነው። ምን ያህል ነው? አሁን ይሄ ትልቁ ጥያቄ ምልክት ውስጥ የሚገባ ነው። አንቂ የተባሉ ሚዲያዎችን ጭምር ድራሻቸው እንዲጠፋ እየተደረገባቸው እናያለን። ግማሹ ዋዛ ፈዛዛ የሚሰራባቸው ሚዲያዎች ከፍተኛ እይታ እንዲያገኙ በማድረግ፣ ቁም ነገር የሚገኝባቸው ሚዲያዎች አፈር ድሜ እንዲግጡ በማድረግ የሚዲያ ስርዓቱ ምን ያደርጋሉ ማለት ነው? ያጠፉታል። ስለዚህ እንደዚህ አይነት ስርዓት መዘርጋት ነው። እነዚህ ሰባቱ ቀንዶች የተባሉት፣ ሰባት ራሶች የተባሉ ናቸው። እነዚህ ዓለምን ለማጥፋት ዲያብሎስ ወደዚህ ምድር የሚልካቸው የመንግስታት ስርዓቶች ዋና ዋና የተሰጣቸው ስራ ነው። ስለዚህ ይህን ያወቀ የሚዲያ አጠቃቀማችንን ከፍተኛ ማድረግ አለበት። ቀልድ መቀለድ የለብንም። ጊዜው ያበቃ ነው። የእምነት የመገናኛ ስርዓትን መቆጣጠር፣ የፋይናንስ ስርዓቶቻችንን ማስተካከል፣ መደጋገፍ፣ economically አንዱን በአንዱ ማንሳት፣ የፖለቲካ ስርዓትን መቀላቀል፣ የፖለቲካ ስርዓቶች ላይ መግባት፣ ኦርቶዶክሲያኖች መግባት፣ economically መግባት፣ ፋይናንስ ላይ መግባት፣ ዲጂታል የሆኑ የመረጃ መስጫዎች ላይ በከፍተኛ ደረጃ መረጃዎችን share ማድረግ፣ የማንቃት ስራ መስራት፣ የእምነት ስርዓትን፣ ባህልን፣ ወግን የሚጠብቁ ነገሮች ላይ በከፍተኛ ደረጃ መስራት፣ የሚዲያ ስርዓቶችን መቆጣጠር፣ ያው ካለንበት ሚዲያ ጀምሮ እስከ ትልልቆቹ እስከሚባሉ መያዝ አለብን። ካልሆነ ዋጋ ያስከፍለናል፣ ዋጋ ያስከፍለናል። አለበለዚያ አይናችሁ እያየ የወለዳችኋቸው ልጆቻችሁ gay ሲሆኑ፣ ሌዝቢያን ሲሆኑ፣ በቁም ዝሙት የሚፈጸምበት፣ በአደባባይ በየመኪናው በየጎዳናው ዳር የሚደፈሩ ወንዶች፣ የሚደፍሩ ሴቶች፣ ከእንስሳ ጋር ግንኙነት ሲያደርጉ፣ የአክስትሽ ልጅ የሆነ ውሻ ትልቅ የውሻ አሳድጋ ባሌ ነው ብላ ስታስተዋውቅሽ ምናምን ማየት ትጀምሪያለሽ። ምክንያቱም ያው ሌላው ዓለም የጨረሰውን ነገር ወደኛ እያመጡ ስለሆነ መዝሙር መስማት የውድቀት ምልክት እንዲሆን፣ ቅዳሴ ማስቀደስ ጅልነት እንዲመስላችሁ ማድረግ፣ የማትረቡ አይምሮ የሌላችሁ ደንቆሮ ምናምን እንደሆናችሁ አድርገው ማሳየት ይጀመራል። ስለዚህ የሚቀጥለው ክፍል ይሄ ነው። የሚቀጥለው ክፍል ይሄ ነው። ስለዚህ እንዴት ነው የምንዋጋቸው? እነዚህን ሰባቱን ነገር ዮሐንስ ራእይ ዘርዝሮልናል። በሌላ በኩል የወደፊቱ ዓለምን የሚያጠቃልሉ እነዚህ ሰባቱን መንግስታት ናቸው ብለው ይናገራሉ። እንግዲህ የወደፊቷን ዓለም የሚያጠቃልሉ፣ ዓለምን የሚገዙ፣ ዓለምን ገዝተው ደግሞ ለዚህ አሁን ላወራናቸው ዓላማ የሚያውሉ። ይሰማል? ከተሰማ አንድ ቁጥር ጻፉልኝ። እነዚህ ሀገራቶች ናቸው በማለት ያስቀምጣቸዋል። የዚህን የአውሬውን ስርዓት በጣም አድርገው ቢተገብሩ አሁን ማስተዋል ትችላላችሁ። የመጀመሪያዋ አሜሪካ ናት። ሁለተኛ አውሮፓ ናት። Europe የምንላቸው እነዚህ የኔቶ አባላት ተብሎ የሚጠሩት በኔቶ ስር የተመሰረቱት ማለት ነው። ሌላኛው አፍሪካ ናት። እንግዲህ ከአፍሪካ ሀገር ግብፅን አንስቶ ሌሎችን ጭምር ስንመለከታቸው የአረብ ሀገራትን የተቀላቀሉ ምናምን ማለት ነው። ሌላው ኦሽኒያ ተብላ የምትጠራ ክፍል ናት። ሌላኛው ላቲን አሜሪካ ተብላ ትጠራለች። እነዚህ እነ ብራዚል፣ ሜክሲኮ ምናምን ሀገር ያሉት ላቲን ተብሎ የሚጠሩት አሜሪካ ላቲን አሜሪካኖች ተብሎ እነ ኩባ ምናምን ነገር። ሌላው የአረብ ሀገሮችና ደቡብ እስያ ናቸው በማለት ያስቀምጣል። እነዚህ ደቡብ እስያዎች የሚባሉት ፈጽሞ አምላክ ስም ሲጠራ ግድያ የሚያሳርዱ እነዚህ እንግዲህ ሰሜን ኮሪያ ምናምን ብለን የምንጠራቸው አካባቢ ላይ ያሉት እነዚህ በአብዛኛው በቃ በሰሜኑ ያሉት እነ ባንግላዴሽ ምናምን ተብሎ የሚጠሩት ማለት ነው። ሌላው የአረብ ሀገሮች ናቸው በማለት ይናገራል። የአረብ ሀገራት እነዚህ የአረብ ህብረቱን ይዘው የሚንቀሳቀሱት ማለት ነው። ላቲን አሜሪካ የምንላቸው እነ ብራዚል። ስለዚህ እነዚህ ሰባቱ ሀገራቶች ናቸው በአንድነት ሆነው ይህንን ነገር የሚያሰራጩት ማለት ነው። Europe በአንደኝነት የኢትዮጵያ ጠላት ናት። ይህንን ማወቅ አለባችሁ። የምስራቅ አፍሪካ አብያተ ክርስቲያናት ጠላት የሆነችው Europe ናት። በተለይ እንግሊዝን ጨምሮ ሮምን፣ ጀርመን፣ ሞርግን ጀርመን ሳይሆን ፖላንድ፣ ሆላንድ ምናምን እንደዚህ አይነት ነገሮች እንግዲህ በታሪክ የምናውቃቸው ናቸው። ከአረብ ሀገራት ቱርክ፣ ከዛ ወዲያ ደግሞ ግብፅ ራሷ፣ ሱዳን፣ ሶማሊያ እነዚህን ስንመለከታቸው ለኢትዮጵያ ቅርብ የሆኑ፣ ኢትዮጵያ ላይ የሆነ ነገር ይነሳ ቢባል በፍጥነት ተነስተው ሊያውድማት ተዘጋጅተው የሚጠብቁት እነዚህ ሀገራቶች ናቸው ማለት ነው። ስለዚህ እነዚህን በደንብ አድርገን ልናውቅ ይገባል ማለት ነው። 10ሩ ቀንዶች የተባሉት ደግሞ ሐሳዊ መሲህን የሚቀበሉ 10ሩ መንግስታት ናቸው በማለት ያስቀምጣል። አንዳንድ የዘመናችን ምሁራን በአሁኑ ዘመን በአውሮፓና በላቲን አሜሪካ የሚታየው ወደ አንድ አህጉራዊ መንግስትነት ለመጠቃለል የአውሮፓ ህብረት በሚለው አካሄድ የሚሄዱትና እነዚህ ላቲን አሜሪካ ላይ ያሉት ማለት ነው። ስለዚህ እንደነዚህ አይነቶቹ ይንቀሳቀሳሉ ማለት ነው። ስለዚህ እቺ የአውሬው የሆነችዋ ሙሽራ በእነዚህ መንግስታቶች ላይ ያደረች ናት። አመንዝራዋ ሴት የተሸለመቻቸው ጌጦች ውድ ጌጦች ናቸው ይላል። ይህም የዓለም ጉዞ በመንፈሳዊ፣ በባህላዊ፣ በሞራል ጉዳዮች እየሞተ በኢኮኖሚ፣ በሀብት፣ በገንዘብ፣ በዝና፣ በተለያዩ ነገሮች እየዋጠች አስራ እንደምትይዛቸው፣ በገንዘቦቿ እንደምትገዛቸው፣ በሀብቷ እንደምትገዛ፣ ብዙዎቹን ድሆች ረግጣ የምትይዝ መሆኗን ይቺ አመንዝራይቷ ሴት የተባለችው ለዚህ ዓላማ የምትገዛቸው፣ ሴት ስንል ይሄ የሴት ጾታ ምናምን እንዳታዩ፣ ውበትን ለመግለጥ፣ ገንዘብን፣ ሀብትን፣ መመጻደቅን፣ ትዕቢትን፣ መማረክን ለማሳየት በማለት ነው የተጠቀሰችው። ስለዚህ እንደሚይዝ መንፈሳዊ የተባሉ ሀገራት ድቀት ስለሚገቡ እነዚህ ከላይ የዘረዘርናቸው ስለሚያገኛቸው ለዚች እንደሚሰግዱላትና በብዙ ወንዞች ላይ የቆመች በማለት ያስቀምጣታል ማለት ነው።
በግንባሯ ላይ የተጻፈው ስም ታላቂቱ ባቢሎን የጋለሞታዎችና የምድር እርኩስ እናት በሚል ተጽፎባታል። በጥንት ዘመን አመንዝራ በቤታቸው በር ላይ ስማቸውና ግብራቸው ይጽፉ ስለነበረ፣ የድሮ ሴቶች ላይ እንደዚህ ነገር ይጻፍባቸው ስለነበረ፣ የሮም ሕግም አመንዝሮች በራሳቸው ላይ በሚያደርጉት መሸፈኛ ላይ ስማቸውን እንዲጽፉ ያዝ ስለነበረ፣ ስለዚህ ራሳቸው ላይ አመንዝራ አመንዝራ ነኝ እንዲሉ ያጽፋቸው ስለነበረ እንግዲህ ይቺ እንደዚህ በመባል ትጻፋለች። ዛሬም ቢሆን የአሜሪካ ላስ ቬጋስን የመሰሉ ከተሞች አመንዝራዊነት ህጋዊነት ሆኖ ተሰጥቷል። እነ ሆላንድን፣ ላቲን አሜሪካ ላይ ያሉ ሀገራቶች፣ እነዚህ አሁን የጠራናቸው አይነት እንግዲህ የአመንዝራ ሴቶችን ይዟል ማለት ነው። ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድርም የሚኖሩ አውሬ አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ በማለት ይናገራል። ዲያብሎስ ተሸንፏል፣ ክርስቶስ ድል ነስቷል የሚለውን በጆሯቸው ከመስማት ባለፈ ያላመኑት የጥፋት ልጆች አውሬው እንደገና በሙሉ ኃይሉ ሲነሳ ሲያዩ አምላክስ ይሄ ነው በማለት እንደሚክዱ የሚናገር ነው። ክርስቶስን መጀመሪያ በጥርጣሬ ያዩ ነበሩት። ልክ አውሬው በከፍተኛ ደረጃ ሲመጣ አይ አምላክማ ይሄ ነው፣ እውነተኛው ጌታ ይሄ ነው በማለት ያመኑት ሁሉ እስከሚክዱ የተጠራጠሩትም እንደሚገዙለት ይናገራል። አስቀድሞ አሁንም ወደፊትም ተብሎ የተገለጡ ነገሮች ሐሳዊ መሲህ አማናዊ መሲህ ለመምሰል የሚያደርገው ጥረት ያሳያል። ትናንት የነበረ፣ ዛሬ ያለ፣ ነገ የሚኖር በማስመሰል የአምላክን ስም የኔ ስም ነው በማለት በመውረስ እጅግ በጣም ከባድ የሆነ ነገር እንደሚያደርግ እንመለከታለን ማለት ነው። ጥበብ ያለው ጆሮ፣ ጥበብ ያለው አእምሮ በዚህ ነው በማለት ይናገራል። የሚሰራቸው ስራዎች በምትሃት የታጀቡ፣ የተመረጡት ሳይቀር የሚያስቱ መሆናቸውን ይናገራል። ይሄ ተአምር ፈላጊ የሆነ ማህበረሰብ ይሄ አውሬ ሲመጣ ሁሉም ሰው እንደሚቀበለው እንደሚስት ይናገራል። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራሮች ናቸው በማለት ይተረጉማል። ሮም በሰባት ተራሮች ላይ የተመሰረተች ከተማ ትባል ነበረ። እነዚህም ሰባት ነገስታት ናቸው። እንግዲህ በብሉይ ኪዳን መንግስታት በተራሮች መመሰል የተለመደ ስለሆነ ተራራ ኃይልን ማሳያ፣ ተራራ ዝቅ ካለ ቦታ ከፍ ማለት ስለሆነ የንግስናን ወይም የገዢነትን ምሳሌ ናቸው ተራሮች። እና ስለዚህ እቺ ሴት በሰባቱ ራሶች ላይ የተቀመጠች ይላታል። በእነዚህ ሰባት መንግስታት ላይ ተቀምጣ የምታዝናት ብሎ ነው የሚያስቀምጠው። ስለዚህ እነዚህ 70 ነገስታት ተብሎ የተጠሩት አምስት ወድቋል፣ አንዱ አለ፣ የቀረው ገና አልመጣም በማለት ያስቀምጠዋል። ኤጲላጦስ ዘሮም እነዚህ ሰባት ነገስታት በዓለም ላይ የነገሱ ታላላቅ ነገስታት ናቸው ብሎ ይጠራቸዋል። በወቅቱ ናቡከደነጾር፣ ቂሮስ፣ ዳሪዮስ፣ እስክንድር፣ አራቱ ከእስክንድር በኋላ የተከፋፈሉ የነገሱ ነገስታት ናቸው። የሮም መንግስት ዮሐንስ ራእዩ ባየበት ዘመን የነበረው እና አንዱም አለ የተባለው ማለት ነው። ሌላው የሐሳዊ መሲህ መንግስት ነው። እሱ ወደፊት የሚመጣው በመጨረሻው ዘመን የሚመጣው ነው። ስለዚህ እነዚህ አምስቱ ጠፍተዋል። ነገር ግን ከአምስቱ የቀሩት ሶስቱ ናቸው። ከሶስቱ ደግሞ አንደኛው ይሄ ከሮም፣ ይቅርታ፣ ሁለት ናቸው የሚቀሩት። አንደኛው የሮም መንግስት ነው። Still ነው የሮም መንግስት አለ። ይህ የሮም መንግስት ታላቁ ቅዱስ ዮሐንስ ራእዩን ባየበት ዘመን የነበረው፣ እቺ በጣም ታሰግድ የነበረው፣ ለምስሏ እንዲሰገድላት ታደርግ የነበረችው፣ በጣም የወዷት የነበሩት፣ ለሴቲቷ ይገዙላት የነበሩ፣ በወቅቱ የነበረችው የመሰረተችው ሮም still እስካሁን ድረስ አልወደቀችም። ሌሎቹ ግን ወድቀዋል፣ አቅማቸውን አጥተዋል። ሮም ግን እስካሁን ድረስ መቀመጫዋን የፖፑ በማድረግ ሀገር ዓለም እየመራች ነው። ስለዚህ የሮም ውድቀቷ አይታይም ማለት ነው። ሮም ለማን ነው መሸጋገሪያ የምትሆነው? ለሀሳዊ መሲህ መንግስት ነው። ስለዚህ እስካሁን ድረስ ያልወደቁት እነዚህ ሁለቱ ናቸው። አንደኛው አልመጣ፣ ሮም ግን እየመራች ትገኛለች በማለት ያስቀምጣል። አምስቱ አልፈዋል ይላል። ፈርዖን፣ እነ ናቡከደነጾር፣ ሰናክሬም፣ ዲዮቅለጢዮኖስ በማለት ያስቀምጣቸዋል። እንግዲህ የሮም መንግስት ብቻ አልወደቀም በማለት ትርጓሜው ላይ ያስቀምጣል ማለት ነው። ሲመጣ ጥቂት ጊዜ ሊቆይ ይገባዋል የሚል ደግሞ እናያለን። ሐሳዊ መሲህ ጭካኔው፣ ክፋቱ፣ ስቃዩ ብዙ ነው። እድሜው ግን አጭር ነው። ስለተመረጡት ሲባል ቀኖቹ ያጥራሉ በማለት የማቴዎስ ወንጌል ላይ ጌታችን ስለዚህ ቃል ተናግሯል ማለት ነው። እድሜው አጭር ነው። ሲመጣ ግን ሲመጣም ጥቂት ጊዜ ሊቆይ ይገባዋል በማለት ከመጣ በኋላ የሐሳዊ መሲህ 3 ዓመታትን ከ3 ወር አካባቢ እንደሚቆይ ያስቀምጣል ማለት ነው። ሌላው የነበረውና የሌለው አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል በማለት ያስቀምጣል። ስምንተኛው የተባለው ዲያብሎስ ነው። ነገር ግን ከሰባቱ አንዱ ነው የተባለው ምክንያት በሐሳዊ መሲህ አድሮ በሙሉ ኃይሉ ቤተክርስቲያንን የሚዋጋ ስለሆነ ነው። ስለዚህ ስምንተኛ ሲባል በዚህ በሰባተኛው ላይ የሚያድር፣ ሰባተኛው ላይ ሰፍሮ፣ ይሄ የሰባተኛው ገዢ ተብሎ የመጣው 666 ተብሎ ቁጥሩም የሰው ቁጥር ነው ተብሎ በቤተ ክርስቲያንና በእግዚአብሔር ሕዝቦች ላይ የሚነሳውን የሚወክል ይሆናል ማለት ነው። ስለዚህ ይሄ ሰባተኛው ላይ የሚያድረው ስምንተኛው ሙሉ ለሙሉ ሰይጣን መሆኑን ይናገራል። ቤተ ክርስቲያንን የእግዚአብሔርን ሕዝብ የሚዋጋ ነው ብሎ ያስቀምጣል። በመጨረሻ ግን ራሱ በማይጠፋ እሳት ውስጥ ይጠፋል በማለት ይናገራል። ስለዚህ የዚህ የስምንተኛው ሰይጣን ቅጣቱ የሚሆነው በማይጠፋ እሳት ለዘላለም እንዲቃጠል መሆን ነው። ያያቸው 10ሩ ቀንዶች ገና መንግስት ያልተቀበሉ 10 ነገስታት ናቸው የሚል እናያለን። 10ሩ ነገስታት ሐሳዊ መሲህን የሚከተሉትና አብሮት በአንድ ስምምነት ቤተክርስቲያንን የሚዋጉ መንግስታቶች ናቸው። እንግዲህ ወደፊት የሚያጋጥመን ነው። ነገር ግን የስልጣናቸው እድሜ አጭር ነው በማለት ያስቀምጣል። ስለተመረጡት ሲል እድሜያቸው አጭር ነው እንጂ እነዚህ ቢቆዩ ከባድ ነገር ነው። እንግዲህ በጣም ከባድ ነገር እንደሆነ ይናገራል። ለዚህ ጉዳይ እኛ መዘጋጀት አለብን። ዳሩ ግን ከአውሬ ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። በእኩል ጊዜ ንግስናን የሚቀበሉ ለአንድ ሰዓት የሚለው ገለጻ ጥረቱን የሚያመለክት፣ በመጽሐፍ ቅዱስ አንድ ሰዓት አጭር ጊዜን የሚያመለክት ስለሆነ ለአጭር ጊዜ ንግስናን በምድር ላይ ያመጣሉ። ከጥቂት ጊዜ በኋላ ግን ስለተመረጡት በኋላ የሚጠፉት መሆኑን ይናገራል። እነዚህ አንድ ሀሳብ አላቸው ይላል። ኃይላቸው፣ ስልጣናቸው ለአውሬ የሚሰጡ፣ በአውሬው የሚመሩ ሌላ ሀገር መንግስታት ይመስላሉ፣ ግን መሪያቸው አንድ መሆኑን ይናገራል ማለት ነው። ዋና ተግባራቸው የክርስቶስ ቤተክርስቲያንን መዋጋት ነው። ስለዚህ ለዚህ ውጊያ ዝግጁ ነን? አሁን ጥያቄው ይሄ ነው። ሁሉንም መንግስታት የሚያስማማቸውም ተግባራቸው ደግሞ ይሄ ነው። በክርስቶስ ቤተክርስቲያን ላይ መነሳት ሁሉንም አንድ ያደርጋቸዋል እንጂ አንድ የሚሆኑበት ምንም ነገር አልነበራቸውም። ግን ዓላማው በክርስቶስ ቤተክርስቲያን ላይ በአንድ ድምፅ ሆኖ መምጣት ስለሆነ እነዚህ 10ሩ መንግስታቶች አውሬውን እየመሩ ቤተክርስቲያንን ለመዋጋት ይመጣሉ በማለት ይናገራል። በጉም የጌታዎች ጌታ የነገስታት ንጉሥ ስለሆነ እነርሱን ድል ይነሳቸዋል ብሎ ለክርስቶስን ላመኑ ሁሉ ተስፋ ይሰጣል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ በማለት የታመኑለት አብሮት ያሉት ከክርስቶስ ጋር አንድ ላይ ያሉት ድል ይነሳሉ በማለት ያስቀምጣል። ይሰማል ግን አለው። እሺ። ስለዚህ ስለ እነሱ በደንብ አድርጎ ያስቀምጣል ማለት ነው። ስለዚህ የእነዚህ መንግስታት የጦር ዓላማ ሐሳዊ መሲህን ከፍ ማድረግ ነው። ሐሳዊ መሲህን ማስቀመጥ ነው። ነገር ግን ያያቸው 10 ቀንዶችና አውሬ ጋለሞታይቱም ይጣላሉ፣ ባዶዋንም ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሀሳቡን እንዲያደርጉ መንግስታቸውንም ለአውሬው እንዲሰጡ በልባቸው አግብቷልና ያያትም ሴት በምድር ነገስታት ላይ የምትነግስ ታላቂቷ ከተማ ናት እያለ ይናገራል። ሐሳዊ ምንም ያህል የዲያብሎስ ፍቃድ ቢፈጸምለትም ዲያብሎስ ግን አይረካም። ስለዚህ ራሱን ሐሳዊ መሲህን ይጣለዋል ማለት ነው። ስለዚህ ሐሳዊ መሲህ ሆኖ ከመጣው ጋር ምን ይላል? ራሱ ሰይጣን ይጋጨዋል፣ ይጣለዋል። ተከታዮቹንም በራሱ ላይ ያነሳበታል፣ በራሱ ላይ ያነሳበታል። መንግስቱም በጦርነት የተከበበች ትሆናለች፣ በመጨረሻም ትጠፋለች ማለት ነው። የባቢሎን ክብር ያዋርዳሉ፣ ስልጣኗንም ይነጥቋታል፣ ልዕልናዋም ይቀራል፣ ራቁቷንም ሆነ የተባለው ይህ ነው በማለት ራሱ ሰይጣን ይህ ሰባተኛው የነበረው ሐሳዊ መሲህ የተባለው መንግስት ላይ ራሱ ደግሞ እርካታ ያጣና መልሶ ጦርነት ላዩ ላይ ያነሳበታል ማለት ነው። የእነዚህ መንግስታት የጦር ዓላማ ሐሳዊ መሲህን ማዋረድ ሲሆን የመጨረሻ ግን ሳያስቡት ባቢሎንን ያፈርሷታል ማለት ነው። እነሱ ሐሳዊ መሲህን አዋርደው እነሱ ለመክበር ነበር የሚያስቡት። እሱ ላይ ሲነሱበት ግን ባቢሎን ያዋርዷታል ማለት ነው። በማርቆስ ወንጌል ላይ ጌታችን ሰይጣን ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም ብሎ ስለዚች ክፍል በደንብ አድርጎ ነግሮናል ማለት ነው። በራሱ ላይ ሲነሳ ሊቆም አይችልም ብሎ የማርቆስ ወንጌል ምዕራፍ 3 ቁጥር 26 ላይ ይህን ሚስጥር ነግሮናል በማለት ይፈቷል። በማለትም እንደተናገረው ሰይጣን እርስ በርሱ ስለሚዋጋ የሐሳዊ መሲህ መጨረሻው ይሆናል ማለት ነው። ራሱን በራሱ ተዋግቶ ራሱን ይጥላል፣ ራሱን ያዋርዳል ማለት ነው። ነቢዩ ዳንኤል ባየው ራእይ ላይ በአራተኛው አውሬ ላይ 10 ቀንዶችን ተመልክቶ ነበረ። የእነዚህም 10 ቀንዶች ትርጉም ከዚያ መንግስት የሚነሱ 10 መንግስታት መሆናቸውንም ነግሮናል። ትንቢተ ዳንኤል ምዕራፍ 7 ላይ ካስታወሳችሁት።
ከእነዚህም ከሮም ስልጣኔ የሚወጡ መንግስታቶች ናቸው በማለት ይናገራል። 10 ቁጥር በመጽሐፍ ቅዱስ ሙሉ ቁጥር ነው። ይህም የግሪክ ሮማን የስልጣኔ መንገድ ምድሪቱን እንደሚሞላት የሚያሳይ ነው በማለት ይናገራል። ነቢዩ ዳንኤል ከ10 ቀንዶች በኋላ የተመለከተው ትንሹ ቀንድ በተመለከተ ቅዱስ ዮሐንስ አፈወርቅ ሲናገር ትንሹ ቀንድ ምንን ይገልጣል ብሎ ይጠይቃል ቅዱስ ዮሐንስ አፈወርቅ። ሐሳዊ መሲህ ከብዙ መንግስታት መካከል እንደሚወጣ አረጋግጥላችኋለሁ። ለምን ትንሽ ተባለ? ለምንስ ከመጀመሪያው ከፍ ብሎ አልታየም? ምክንያቱም በኋላ እያደገ ሄዶ ቀስ በቀስ ብዙ መንግስታትን ስለሚቆጣጠር ነው በማለት ከነዚህ ከ10ሩ ቀንዶች መካከል ትንሽዬ የበቀለች ቀንድ ያየናት ትንቢተ ዳንኤል ያየ ነው የዚህ ሐሳዊ መሲህ መነሳት ነው። ግን እነዚህ 10ሩ ቀንዶች መልሰው ይህን ሐሳዊ መሲህ ምን ያደርጉታል? ይበሉታል። ሳያውቁት ግን ባቢሎንን ያፈርሳሉ በማለት እዚህ የዮሐንስ ራእይ ምዕራፍ 17ን ትርጉም ይጨርስልናል ማለት ነው። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን። ያስተማረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ ቀን ከጨመረልን ምዕራፍ 18ን ደግሞ ነገ እንማራለን ማለት ነው። ይቆየን።